ሸሃዳ ሲይዝ አንተ እንድታስይዘኝ ነው የምፈልገው። አንተ
ችግር የለውም አስይዝሻለሁ። ግን ዋናው ሻሃዳ መያዝሽ ነው የሚፈለገው። ማንም ቢያስይዝሽ እኛ ጋር ነጥባችን ያለው ነገር ምንድነው? ማንም እንትን ነው። ግን አንድ ነገር
ብዙ ነገር የተገለጠልኝ ከአንተ ነው የተማርኩት። እውነት ለመናገር እስከ ዛሬ አንተን አግኝቼ አላውራ እንጂ ረጅም ጊዜ ያንተን ከሌሎቹ ጋር በምትወያይበት ሰዓት ያው የምትወስደው ነገር አለ፣ ከጥያቄና መልስ እየሰማክ የምትወስደው ነገር አለ እና ከዛ አንጻር ብዙ ነገር እየገባሁኝ ተምሬያለሁ፣ ተረድቻለሁ። 90% በእስልምና ተረድቻለሁ ብዬ አስባለሁኝ።
ኡስታዝ ሙዓዝ የሚልሽ ነገር አለ ትንሽ ነገር። ስለዚህ እሱን አዳምጠሽ ትወጃለሽ። እሺ ቆይቷል። አንቺን የሆነ ነገር ጨምርላታለሁ ብሎ እንትን ሲል ነበረ። ሀሳብሽን ሰብሰብ እንድናደርግ ነው የቆየ ነው። ኡስታዙና
አዲስ ነገር እኮ አይደለም ኡስታዝ፣ የሚጨምርላት እንትን ነው። ቅድም ስለ ቁርአን ያነሳችው ጉዳይ ላይ የሆነ ማስረጃ ላቀርብላት ፈልጌ ነው። አሁን ይሄንን ማስረጃ ብትመለከቺ፣ እዚህ ጋር የምታየው picture ብትመለከቺ إجازة القرآن الكريم ይላል። የቁርአን ፍቃድ ይላል። ፍቃዱ የተሰጠው ከማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አምስት ሰሓቦችን አስተማሩ። ዑስማን ቢን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ዓብዱላህ ብን መስዑድ፣ ኡበይ ብን ከዓብ፣ ዘይድ ብን ታቢት። እነሱ ደግሞ ከነኚህ ሶስቱ ሰሓቢ ዝር ብን ሑበይሽ እና አቡ ዓብድራሕማን አሱለሚ ተማሩ። እነሱ ዓሲምን አስተማሩ። ዓሲም ሐፍስን አስተማረ። እያለ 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 እነኚህ አስተማሪዎች እንዲህ በምታየው መልኩ በሰንሰለት መልኩ መጥቶ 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 እዚህ ጋር እንደምታዩ እነኚህ ሁላ ሰንሰለት መጥቶ ማጋ ይገባል። መጥቶ እዚህ ጋር ዓብደላህ ቢን ዓብደል ሙእሚን አልቀውቀንዲ የሚባል የኔ አስተማሪ ነበር። እሱ ጋር መጣ ያ ሰንሰለት። በሰንሰለት ነው የሚታወቀው ማን ማን እንዳስተማረ በሰንሰለት ማለት ነው። እኔ ደግሞ እዚህ ጋር ስሜ ሙዓዝ ነዚፍ የሚል እዚህ ጋር ተጽፏል። ምን ልሽ ፈልጌ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተነስቶ እስከዚህ ድረስ እስከኔ ድረስ ያለው ሰንሰለት ማን እንደሆነ ይታወቃል። በ29 ሰንሰለት ብቻ የሚያልቅ አለ፣ በ36 የሚያልቅ አለ፣ በ40 የሚያልቅ አለ። ይሄ አሁን ኢጃዛ ይባላል። ኡስታዝ እንደነገሩሽ ቁርአን የመጣበት ትልቁና ዋነኛው መንገድ በዚህ መንገድ ነው። ይሄ አሁን እነኚህ ሰዎች ሲያሸመድዱ በቃል ነበር ያሸመደዱት። ተግባባን? እየጻፉ ሳይሆን በቃል ነው የሚያሸመድዱት። ይሄንን ኢጃዛ ፍቃድ የሰጠኝ ኡስታዝ ዓብዱላህ ቢን ዓብደል ሙእሚን አልቀውቀንዲ የሚባሉት በመዲና መስጂድ ውስጥ ነው የሚያስተምሩት። 30ውን ጁዝ ወይ ደግሞ ቁርአኑን ከመጀመሪያው ገጽ እስከ መጨረሻው 604ቱን ገጽ ቁጭ ብለው ከኔ አዳምጠው አንድም ፊደል እንኳን አለመሳሳቴን ካዩ በኋላ ነበር ይሄንን ፍቃድ የሰጡኝ። ልክ እንደዚሁ ብዙ ወንድሞቻችን እዚህ ኦንላይን ላይ ያሉ ይሄንን ኢጃዛ ወስደዋል፣ ይሄንን ፍቃድ ወስደዋል። በምን መልኩ? በቃል ማለት ነው። ኡስታዝም ነግረውሻል ቅድም፣ በቃል ነው፣ አንድ በአንድ ቃል በቃል እያነበብንላቸው ስህተት ካለበት ትክክል አይደለም ይሄን አስተካክል እያሉ እያስተካከሉልን በቃል ብቻ በሽምደዳ ማለት ነው። የመጀመሪያው ቁርአን አመጣጥ በሽምደዳ መልኩ ነው። ኡስታዝም ተናግሯል ቅድም። ማስረጃ ላምጣልሽ ብዬ ነው። ይሄኛው ማስረጃ አሁን ኢጃዛ ነው የሚባለው። የቁርአን የሚሰጥበት ትልቁና ዋነኛው መንገድ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩበት መንገድ መማማሪያ መንገድ ነው። ከዚህ ውጭም ደግሞ ብዙ መንገዶች አሉ። ሐታ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲትም እንደዚሁ ነው የሚመጣው። ሐዲትም እንደዚሁ ነው፣ የነቢዩ ንግግር ማለት ነው። እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ። እነኚህ እከሌዎች በአጠቃላይ ይታወቃሉ። አሁን ስለ ዑስማን ብትጠይቂ እዚህ ውስጥ ተቀምጦ ከሚያዳምጥ ሙስሊሞች ዑስማንም የማያውቅ የለም፣ ዓልይን የማያውቅ የለም፣ ዓብዱላህ ብን መስዑድን የማያውቅ የለም፣ ኡበይ ብን ከዕብን የማያውቅ የለም፣ ዘይድ ብን ታቢትን የማያውቅ የለም። ዚር ብን ሑበይሽ እና መሰሎቹ ደግሞ ስማቸው፣ ታሪካቸው፣ እነማን እንደሆኑ፣ ቁርአን ላይ ምን ያክል እውቀት እንዳላቸው፣ ችግርስ ነበረባቸው ወይስ የለባቸው የሚል ከነ ታሪካቸው ተቀምጧል። ሌሎች መጽሐፎች ጋር ደግሞ ቅድም ኡስታዝም ጠቅሰው ነበር፣ እንዲህ አይነት ነገር የለም። በመንፈስ ቅዱስ በሚል ነው ሙሉ ነገሮች የሚቀመጡት እንጂ በዚህ በሰንሰለት መልኩ ሙሉ በሙሉ ማን ነው በእርግጠኝነት ያስተላለፈው የሚለው ነገርም የማይደረስበት ነገር ነው ልልሽ ፈልጌ ነው። ኡስታዝ ያስቀመጡትን ነገር በማስረጃ ላስደግፍላቸው ብዬ ነው እንጂ የገባሁት ምንም ጨምረው ነገር የለም። ጀዛኩሙላሁ ኸይረን ኡስታዝ፣ አመሰግናለሁ።
እሺ ቆይ ቆይ አንዴ። እሺ እዚህ ጋር አመሰግናለሁ። ቁርአንና ከቁርአን ውጭ ያለው ሀዲስ የሚባለው መጽሐፎች፣ ሌላ መጽሐፎች ሁለቱንም ያስተላለፏቸው ነብዩ መሐመድ ናቸው። ሁለቱንም ያስተማሩት ያስተላለፏቸው እንዴት ነበረ ሊለይ የቻለው ከዋናው ቁርአንና ይህ ሀዲሱ ሁለቱንም ያስተላለፉት እሳቸው ከመሆናቸው አንጻር እንዴት ነው ሊለያይ የቻለው፣ ለብቻ ሊሆን የቻለው?
ኡስታዝ ይፈቅዱልኛል ልመልስ? ኡስታዝ ወሒድ።
አዎ መልስ መልስ፣ ኧረ ችግር የለውም መልስላት።
ጀዛኩሙላህ ኸይር። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም እሳቸው ናቸው የተናገሩት። ሁለቱን ሲናገሩ ግን ሁለቱንም የሚናገሩበት አነጋገር የተለያየ ነው። ሲጀመር ከስር መሰረቱ ሐዲስ ብሎ ማለት እንደ ቁርአን በቲላዋ መልኩ የሚነበብ መነባነብ ሳይሆን ሐዲስ አንደኛ ሐዲስ ብሎ ማለት የሐዲስ ሰዎች ጋር ስትመጪ ኩሉ ማ ወረደ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊዕለን ካነ አው ቀውለን አው ተቅሪረን አው ሲፈተን ነው የሚባለው። ከነቢዩ ሰለላሁ ዐለይሂ ወሰለም የመጣልን ተግባራቶች፣ ንግግሮች፣ አጽኖ እሳቸው ያጸኑት ነገር፣ አይተውት መልስ ያልሰጡት ነገር፣ ወይ ደግሞ አይተውት የከለከሉት ነገር፣ ወይ ደግሞ አይተው ያለፉት ነገር፣ እነኚህ ሁላ ሐዲስ ነው የሚባሉት። ሐዲስ ብሎ ማለት እነኚህ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ያሳለፏቸው የህይወታቸው ሙሉ በሙሉ አኗኗር ማለት ነው ሐዲስ ብሎ ማለት ከንግግራቸውም ጭምር። ቁርአን ደግሞ ሲመጣ በዋህይ መልኩ ነው የሚመጣው አንደኛ። ሁለተኛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦች ቁርአንን ሲያጽፉ ዋህዩ እንደወረደ ያጽፏቸው ስለነበር ቁርአን ለብቻ ነበር ሲጻፍ የነበረው አንደኛ ይሄ። ሁለተኛ ነገር ደግሞ ሰሓቦችም ሲጽፉ ይለዩ ነበር። የሆነ ጊዜ ላይ እንዲሁም ሰሓቦች ሐዲስን መጻፍ እያበዙ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ከኔ የምትጽፉት ነገር ቁርአን አድርጉ አሉ። ሌላውን ያው ሐዲሱን ከኔ ጋር እየኖራችሁ ስለሆነና ስለምታውቁ ቁርአንን ብቻ ጻፉ ብለው ከለከሉ ሰሓቦችን። ከዚያም ሰሓቦች ቁርአንን ብቻ መጻፍ ጀመሩና ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው ኩንቱ ቀድ ነሀይቱኩም ዐን ኪታበቲል ሐዲስ፣ ሐዲስን ከመጻፍ የኔን ንግግር ከመጻፍ ከልክያችሁ ነበር፣ ግን የኔን ንግግር መጻፍ አትከለከሉም፣ ከዚህ በኋላ ጻፉ አሉ። ምክንያቱ ሲባል የእሳቸው ንግግርና ቁርአን ሙሉ በሙሉ ፍሰቱ ይለያያል። አንደኛ ነገር ከሐዲስ ቁርአንን የሚመስል ሐዲስ የለም። ፍሰቱ ራሱ አነጋገሩ ራሱ ሙሉ በሙሉ ከሐዲስ ይለያል ቁርአን ማለት ነው። ምክንያቱም ቁርአን የፈጣሪ ቃል ስለሆነ ሙሉ በሙሉ ከሐዲስ ይለያል። በአያያዙ፣ በገለጻው፣ በምኑ በምኑ ይለያል። ስለዚህ አሁን እነኚህ ነጥቦች ቁርአንን ከሐዲስ የሚለዩ ነጥቦች ናቸው። ከዚያ በኋላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በየረመዳኑ ረመዳን በመጣ ቁጥር ከጅብሪል ጋር ሙዳረሳ ያደርጉ ነበር። ሙዳረሳ ማለት ቁርአንን መደማመጥ ማለት ነው። እሳቸው ከጅብሪል ጋር ሙዳረሳ ሲያደርጉ በየዓመቱ አንዳንዴ ነው ቁርአንን የሚያኸትሙት። ሰሓቦች ደግሞ ቁጭ ብለው ያዳምጡ ነበር የቁርአን ኺትሚያውን ወይ ደግሞ የቁርአን ማለቂያውን ከመነሻ እስከ መድረሻ ድረስ ቁርአንን ሲያኸትሙ ያዳምጡ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም የመሞቻቸው ዓመት ላይ የመጨረሻው ዓመታቸው ላይ አንዴ ሳይሆን ሁለቴ ነው ያኸተሙት። ሐታ ሁለቴ ቁርአንን መጨረስ ብቻ አይደለም። አሁን እኛ በምንቀራበት መልኩ ሱረት አልፋቲሓ፣ አልበቀራ፣ አሊ ዕምራን፣ ኒሳ፣ ማኢዳ እያለ እንዲህ የምንቀጥለውን ይሄ ቅደም ተከተሉም ማለት ነው የምዕራፎቹን ቅደም ተከተልም የዚያኔ የመጨረሻው ረመዳን ላይ የቀሩበት አቀራር ነበር። ከጅብሪል ጋር ሙዳረሳ ሲያደርጉ የቀሩበት አቀራር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በዚህ መልኩ ነበር ያሸመደዱት። ያ ብቻ አይደለም፣ ቁርአን ይሰገድበት ነበር። በሐዲስ መስገድ አይቻልም፣ በቁርአን ብቻ ነው የሚሰገደው። ቁርአን እንዳልኩሽ የአላህ ስብሓነሁ ወተዓላ ንግግር ስለሆነ እሱም በማንበባችን ያለን ምንዳ በጣም ከፍተኛ ነው። በነገራችን ላይ ሌላ ቅድም ኡስታዛችን ካነሱ ነገር ላይ ልጨምር የምፈልገው አንድ ነጥብ አለ። እሱ ምንድን ነው? ቁርአን ከሌሎች መጽሐፎች በተለየ መልኩ ከተጠበቀበት ትልቁና ዋነኛው አንዱ ነጥብ ምንድን ነው? ሌሎች መጽሐፎችን በማንበብሽ ለብቻ ይሰጥሻል ተብሎ ቃል የተገባ ምንዳ የለም። ቁርአንን ስታነቢ ግን አንዲትም ፊደል ስታነቢ 10 እንትን አለሽ፣ 10 ምንዳ አለሽ ወይ ደግሞ የሚከፈል። ልክ አሁን እኛ አሁን በብር አይደለም የምንገበያየው፣ በዶላር በብር ነው አይደለም የምንገበያየው። ልክ እንደዚያ ፈጣሪ ዘንድ ደግሞ መልካም ስራ መክፈያ አጅር ይባላል፣ ወይ ደግሞ የመልካም ስራ ምንዳ ማለት ነው። የሚከፈልሽ ደሞዝ 10 ደሞዝ ይሰጥሻል አንዲትም ፊደል ብቻ ስታነቢ። ለምሳሌ ያክል አሁን ቁል ሁወ አላሁ ካልን አሁን ለምሳሌ ቁል የሚለው ብቻ ሁለት ፊደል ነው። ይሄ ላይ 20 አጅር አለኝ። ሁወ ስንል ደግሞ 20 አጅር አለኝ፣ 40 አጅር አገኘሁ ይባላል። ሌሎች መጽሐፎች ጋር እነኚህን አጅሮችን አታገኝም። መጽሐፎች ብቻ አይደለም፣ ሐዲት ጋር ስትመጪም ሐዲትን ስላነበብሽ ይሄን ያክል ትልቅ ምንዳ የምታገኝበት አይደለም። ስለተማማርሽ ግን አጅሩ ይኖርሻል። ወላክን እነኚህ ትላልቅ አጅሮች አይገኙም። ስለዚህ አሁን እነኚህ ቁርአንን ከሐዲት ሙሉ በሙሉ ከለዩ ነጥቦች አንዱ ናቸው፣ የተወሰኑት ናቸው ማለት ነው። ከዚህ ውጭ ሌሎች ነጥቦችም አሉ። እነኚህ ግን በጣም ትላልቅ የሚባሉ ነጥቦች ናቸው። ቁርአንና ሐዲት በዚህ ነው የሚለዩት። ደግሞ ቁርአንም ያው ቅድም ኡስታዝም ጠቅሶታል፣ ለብቻም ተጽፎ ተቀምጦ ነበር። ሰሓቦችን በደንብ አድርጎ የአምላክ ቃል ነው ተብለው ደግሞ አስበውበት ፈልገው ሲሸመድዱት ደግሞ ምን ያህል focus እንደሚሰጡት አንቺም አይጠፋሽም ብዬ አስባለሁ።
ቁርአን የተጠበቀበት መንገድ በዚህ በዚህ መንገድ ነው። ቁርአንና ሐዲስም ደግሞ የተለየበት መንገድ በዚህ በዚህ መንገድ ነው። አሁን ባስቀመጥኩት መንገድ ነው። ግልጽ ነው እህት ሃፒ፣ Miss ሃፒ?
አዎ ግልጽ ነው፣ ገብቶኛል፣ በደንብ ገብቶኛል። እና አሁን ላይ ሙስሊሞች የሚተዳደሩባቸው ህግጋቶች፣ ምክንያቱም ይሄን የምጠይቀው አሁን ብዙ ነገር በመስማትና በማንበብ ብዙ ነገር ተረድቻለሁ። ነገር ግን ቁርአኑን ስላላነበብኩት ያው በትርጉም ነው ልረዳ የምችለው፣ በትርጉም በተጻፈው ነው ልረዳ የምችለው በአማርኛ ሀሳቡን ለመረዳት ማለት ነው። እና ይሄንን የምጠይቅ ስላላነበብኩኝ፣ ቁርአንን ስላላነበብኩኝ እዚህ ጋር እንዲህ ይላል ይሄ እንዲህ ይላል ብዬ መጠየቅ አልችልም። ሙስሊሞች የሚተዳደሩበት መተዳደሪያዎች እያንዳንዷ እንቅስቃሴ ካለባበስ፣ ከጾም፣ ህግጋቶቹ እንዳለ በእስልምና ላይ ያሉት ቁርአን ላይ የተጻፉ ናቸው ወይስ ከነብዩ የአኗኗር style የተቀዱ ናቸው፣ የተወሰዱ ናቸው? ከሀዲስ ከሚባለው የተወሰዱ ናቸው ወይስ እነዚህ ህግጋቶች ሙስሊሞች የሚተዳደሩበት ህግጋቶች ቁርአን ላይ አለ? እችን ብቻ አጠር አድርገህ መልስልኝ። በጣም ጊዜ ይዤባችኋለሁ፣ ግን ያው ሌላ ጊዜ ደግሞ ይገባል።
የምትጠቀሚበት ከሆነ በጣም እኛም ደስ ይለናል፣ እየጨመርን እንሄዳለን። አብሽር፣ ችግር የለውም። ኡስታዝ ከፈቀዱልኝ አይቀር ይሄንንም ልመልስ። አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتقون ይላል። አላህ ስብሓነሁ ወተዓላ ምን አለ? ሐዲስን እኮ ወደ አንተ ያወረን፣ ሐዲስን በነገራችን ላይ ከአላህ ዘንድ ነው የመጣው ሐዲስ፣ ወላኪን በቃል አይደለም የመጣው። እሱ በአስተምህሮት ደረጃ ነው ፈጣሪ ነቢዩን ሰለላሁ ዐለይሂ ወሰለም ያሳወቃቸው፣ እሳቸው ተገበሩት፣ በራሳቸው ቃል ገለጹት፣ ያ ውስጣቸው ያደረውን ነገር ማለት ነው። ቁርአን ግን ቃል በቃል ከአላህ ዘንድ የመጣ የአላህ ቃል ነው። ወደ ሐዲሱ ስንመጣ አላህ ስብሓነሁ ወተዓላ ሲናገር ሐዲስን እኮ ያወረድንልህ ለምንድን ነው? لتبين للناس ما نزل إليهم፣ ወደ እነሱ የተወረደውን ቁርአን እንድታብራራላቸው ነው በዚያ ሐዲስ። ስለዚህ አሁን ሐዲስ የሚባል ሰሒሕና ደዒፍ የሚባል አለ። ሰሒሕ ብሎ ማለት የመጨረሻ top level ላይ ያለ ሙሉ በሙሉ ተቀባይነት ያለው ችግር የሌለበት ማለት ነው። ደዒፍ ማለት ደግሞ ከዘጋቢ ሰዎች መካከል ከፊሎቻቸው ችግር ያለባቸውና እነዚያ ችግር ያለባቸው ሰዎች ስለዘገቡት ብቻ በእነሱ ምክንያት አቅም ያጣ ሐዲስ ነው የሚባለው። ምክንያቱም እንደነገርኩሽ ቅድም እዚህ ጋር እንደምታዩ አንድ በአንድ ዘጋቢውን እናውቃለን። እዚህ ጋር ያለው ግለሰብ፣ እዚህ ጋር ያለው link ኡ መሀል ያለው እዚህ ጋር ያለው ግለሰብ ለምሳሌ ያክል ውሸታም ከሆነ ሐዲሱ በአጠቃላይ ውድቅ ይደረጋል። ውሸታም ብቻ አይደለም፣ የመርሳት ችግር ያለበት ከሆነ ውድቅ ይደረጋል። ምክንያቱም ከነቢዩ የሚመጣ ነገር ህግጋት ስለሆነ የምንተዳደርበት ስለሆነ ከውሸታም አንቀበልም፣ ከሚረሳ ሰው አንቀበልም፣ ችግር ካለበት ሰው አንቀበልም። ሙሉ በሙሉ perfect የሆነና የሚያስተላልፈው ነገር ላይ ታማኝ የሆነ ግለሰብ መሆን አለበት። ይሄ የሐዲስና የቁርአን ጉዳይ ነው። አንድ የሚገርምሽን ነገር ውስጥሽ ጭሬ ልለፍ፣ ልዝጋው ፋይሉም ማለት ነው። ስታስቢው አሁን Miss ሃፒ ስታስቢው መጽሐፍ ቅዱስን አሁን ኡስታዝ ወሂ በደንብ አድርገው በእጥፍ ድርብ በ10 እጥፍ 20 እጥፍ ከኔ በላይ መጽሐፍ ቅዱስን ያውቃሉ። እሳቸው አሁን ከመጽሐፍ ቅዱስ ስለ ነቢያቶች አኗኗር ያለባቸውን ችግር መዘርዘር ይችላሉ። መጽሐፍ ቅዱስ ውስጥ ያለም ማለት ነው። ለምሳሌ ያክል እኔ አሁን አንሳልኝ ካልሽኝ ነቢዩላህ ዳውድ ዓለይሂ ሰላም መጽሐፍ ቅዱስ ላይ የተገለጸበት አገላለጽ ዳዊት ማለት ነው በጣም እንትን የሚል ነው ማለት ተቀባይነት የሌለው ስታስቢው ሚስትን ባለቤቷን ገሎ ሚስትን መቀማት ማለት ለአእምሮ ከባድ ነገር ነበር። ስታስቢው ራሱ ነቢይ ያደርጋል ብለሽ የምታስቢው ነገር አይደለም። ይሄ ከነቢያቶች ቅንጭብጭብ ተደርጋ ለእኛ የደረሰች በጣም ጥቂት የነሱ ህይወት ነው። ከነቢዩ ሙሐመድ ህይወት ደግሞ አንዳች የቀረችን ነገር የለችም። ከነቢዩ ሙሐመድ ህይወት የሚኖሩበትን፣ ሲተኙ ምን እንደሚሉ፣ ሲነሱ ምን እንደሚሉ፣ ዚክር ሲያደርጉ ምን እንደሚሉ፣ ቤት ሲገቡ ምን እንደሚሉ፣ ከቤት ሲወጡ ምን እንደሚሉ፣ መጨረሻ ከዚህ ሁላ አልቆ ሽንት ቤት ሊገቡ ሲሉ ምን ይሉ እንደነበረና ከሽንት ቤት ሲወጡ ምን ይሉ እንደነበር ሙሉ በሙሉ እናውቃለን እኛ። እንዲህም ሆኖ ግን ለነቢዩ ሙሐመድ እንከን አውጡላቸው ተብሎ ሰው ተረባርቦባቸው አሁን እንከን እናወጣለን ብሎ የሚያወጡትን እንከን ትንሽ እንኳን ኢስላምን ለመረዳት የሚሄድ ሰው ውሸት እንደሆነ ይደርስበታል። እንዲህ ህይወቱ በአጠቃላይ ሙሉ በሙሉ ተዘርዝሮ የሚታወቅ ሰው ማንኛውም ሰው ማለት ነው ህይወቱ 100% የሚታወቅ ከሆነ ቆሻሻው በደንብ ተደርጎ ግልጽ ይሆናል። የአላህ መልእክተኛና ሙሉ የሰው ልጅ ሲሆን ደግሞ ቆሻሻው ተፈልጎም አይገኝም። ለዚህ ነው የሐዲስ ጉዳይ በደንብ አድርጎ በጣም የሚገርምና የነቢዩን ሰለላሁ ዐለይሂ ወሰለም ነብይነት የሚገልጸውም ይሄን ነገር ያው እንደ ተጨማሪ ቦነስ ነው ልሰጥሽ የፈለግኩት።
ሐዲታቸው በአጠቃላይ፣ ህይወታቸው በአጠቃላይ እኛ ጋር ደርሶ ንጹህ የሆኑ ነብይ ናቸው። የሆነም picture እኮ አሁን ይሄንን picture ተመልከቺ። እንዲህ ስታዩ በጣም ውብ ነው። ይሄ ፎቶ በጣም ውብ ነው። ለምሳሌ ያክል አሁን ይነበብልሻል። አሁን إجازة القرآن الكريم ምናምን እያለ ይነበባል አይደለ? Zoom ባደረግኩት ቁጥር ግን፣ zoom ባደረግኩት ቁጥር ይሄ ነገር quality ው እየቀነሰ ነው የሚሄደው። አየሽ፣ ይሄ አሁን quality ው ቀንሷል። እንዲህ ካደረግኩት ግን quality ው በጣም high ነው። እንዲህ ስትመለከቺው የሰው ልጅም ከርቀት ስትመለከቺው ሙሉ መስሎ ሊታይሽ ይችላል። ወደ ህይወቱ ግን ሙሉ በሙሉ የምትገቢ ከሆነ ችግር ታይበታለሽ። ነብዩ ደግሞ ህይወታቸው በአጠቃላይ ተበጥሮ ችግር አልተገኘባቸውም ልልሽ ፈልጋለሁ። አመሰግናለሁ። መልሼልሻለሁ ግን ሚሳፒ።
አዎ ተመልሶልኛል። እንደውም የዳዊትን መጽሐፍ አስታወስከኝና የኦሪዮን ሚስት አማግጦ ከሷ ልጅ ወልዶ ከዛን ደግሞ እሱ እንዳያውቅበት እስከ ማስገደድ ደረጃ እንደደረሰ አሁን ይሄ ታሪክ ምን ያንጻል የሚል ጥያቄ ፈጥሮብኝ ነበረ በማነብበት ጊዜ። ነገር ግን ያው ምንም አልጠየቅኩኝም ነበረ ትዝ አለኝ ስትናገር እና አመሰግናለሁ። የሚቀረኝ አሁን ቁርአኑን መረዳት ነው እንጂ ሌላ ጥያቄዎችን ጨርሻ ከሰለምኩኝ አንተ ነህ ሸሃዳ እንድታስይዘኝ የምፈልገው።
ኢንሻአላህ።
አመሰግናለሁ። የተወሰኑ እማርና ከዛን በኋላ ግን ሸሃዳ ሲይዝ አንተ እንድታስይዘኝ ነው የምፈልገው።
ኢንሻአላህ።
አንተ
ችግር የለውም አስይዝሻለሁ። ግን ዋናው ሻሃዳ መያዝሽ ነው የሚፈለገው። ማንም ቢያስይዝሽ እኛ ጋር ነጥባችን ያለው ነገር ምንድን ነው? ማንም እንትን ነው። ግን አንድ ነገር
አይ ብዙ ነገር የተገለጠልኝ ከአንተ ነው የተማርኩት። እውነት ለመናገር እስከ ዛሬ አንተን አግኝቼ አላውራ እንጂ ረጅም ጊዜ ያንተን ከሌሎቹ ጋር በምትወያይበት ሰዓት ያው የምትወስደው ነገር አለ፣ ከጥያቄና መልስ እየሰማክ የምትወስደው ነገር አለ እና ከዛ አንጻር ብዙ ነገር እየገባሁኝ ተምሬያለሁ፣ ተረድቻለሁ። 90% በእስልምና ተረድቻለሁ ብዬ አስባለሁኝ። እንግዲህ እስኪ ልወስንና ከራሴ ጋር ወርቼ በደንብ ልወስንና ለዛ ነው ምክንያቱም እንትኔን አይምሮዬን የከፈትክልኝ በአንተ አስተምህር እንትን ስለሆነ ነው።
ችግር የለም አውሪ፣ ከአላህም ጋርም ጨርሺ።
አንተ ሻሃዳ እንድታስይዘኝ ነው የምፈልገው የምለው ለዛ ነው።
ኢንሻአላህ ችግር የለውም። ግን አብዛኛውን እኔ ላልኖር እችላለሁ።
እሺ አመሰግናለሁ።
ስትወስኚ ማንኛውም ሰው ቢያስይዝሽ ችግር የለውም። ግን አላህ ብሎ ቢያገጣጥመንና ያው አንቺ እንደ ፍላጎትሽ እኔ ባስይዝሽ ለአንቺም ጥሩ ነው ብለሽ ስላሰብሽ የደስታሽ ደስታዬ ነውና ደስ ይለኛል። እንዳልኩሽ important ነገር የሚሆነው የክርስቶስ ስቅለት ምክንያቱ ምንድን ነው ብለሽ ጠይቂያቸው። አዳም ይሉሻል፣ የአዳም ኃጢአት ማለት ነውና ኃጢአት nature ነው ወይስ nurture ነው ብለሽ ጠይቂያቸው። በተፈጥሮ ላይ ያለ ነገር ነው ወይስ አይደለም? በተፈጥሮ ላይ ከአዳም በውርስ genetically የተወረሰ ነገር ከሆነ አለማድረጋችን አንቺ አሁን መብላት መጠጣት የሚባለው ነገር፣ መተኛት፣ ማንቀላፋት በተፈጥሮ ላይ የተቀመጡ ነገሮች ናቸው። አለመሆን አትችይም። ለምን? በተፈጥሮ ላይ ስላስላለ። ኃጢአት መሰሪው ኃጢአተኛ ስለሆንሽ ከሆነ በጣም አስቸጋሪ ነው የሚሆነው፣ ፍትህ አይደለም። ለምን ኃጢአት አደረግሽ ተብሎ ደግሞ ቅጣቱም አግባብነት ያለው አይደለም። ተጠያቂነትም አግባብነት ያለው አይደለም። በተፈጥሮ ላይ ያለ ነገር አይደለም። ለዛ ኃጢአት ነው ክርስቶስ የሞተው ካሉ ለምንድን ነው አሁን ኃጢአት ያልቀረው? የዛሬ 2000 ዓመት ነው ኢየሱስ ክርስቶስ የተሰቀለው ለኃጢአት ተብሎ። ለምንድን ነው ኃጢአት ያልቀረው ብለሽ ጠይቂያቸው። እሺ ተይው፣ በቃ በዓለም ላይ አልቀረም ተይው። ነገር ግን በዓለም ላይ አልቀረም ተብሎ ቢታበል ለአማኞቹ የሚያምኑ ሰዎች ኃጢአት እየሰሩ ነው ያሉት። አሁንም ለምን እነሱ ኃጢአት ይሰራሉ? ታዲያ ኃጢአት ምንድን ነው ብለህ ሲባል ኃጢአት ማለት disobedience ነው። በእኛ በትምህርት ማመፅ፣ አለመታዘዝ ማለት ነው። ይሄ ነገር አታድርግ፣ ይሄ ነገር አድርግ ተብሎ ትእዛዝ ተሰጥቶን አላህ የከለከለውን መጥፎ ነገር ማድረግና አላህ አድርግ ያለውን መልካም ነገር አለማድረግ ኃጢአት ይሰኛል። ኃጢአት ሕግ ሳይኖር ኃጢአት የሚባል ነገር የለም። ታዲያ ለኃጢአቱ መፍትሄው ምንድን ነው ከተባሉ ንስሐ መግባት ነው። ወደ አላህ በንስሐ መመለስ ነው። መቶበት ነው። ራሱ ተውባ ይባላል። ንስሐ የሚባል ትምህርት አለ እኛ ጋር። አላህን ይቅር በለኝ እንለዋለን፣ ይቅር ይልናል። በቃ አለቀ። እኔ ጋር ነው የምጨርሰው። አደምና ሐዋ ለሰሩት ኃጢአት ንስሐ ገብተው ይቅር ብሏቸዋል። ወደኛ የመጣ ምንም ነገር የለም። Even በክርስትናው አስተምሮትም መጽሐፈ መቃብያን ላይ፣ ድርሳነ ገብርኤል ላይ አዳም ለሰራው ኃጢአት ይቅርታ ጠይቆ ይቅርታውን ይቅር እንደተባለለት ተነግሯል። ይቅር ከተባለለት ከዛ በኋላ የአዳም ገፈትና አበሳ እኛ የምንቀበልበት አንዳች ቁብና አንዳች ምክንያት የለውም። ፍትሐዊም አይደለም። ራሱ ባልነበርንበት አዳም የበላው ዛፍ ነው። ዛፍስ የመብላት አባዜ ለምንድን ነው የሌለን? እኛ ቅጠል እየፈለግን ለምን አንበላም? የአዳም ኃጢአት እሱ ከሆነ በዓለም ላይ ሳሁን ከአዳም የባሰ የተሰራ ኃጢአት የለም እንዴ? ስንት ነገር homosexuality በይው፣ gay ን lesbian በይው፣ ሰው መደብደብ፣ አንድ ሀገር መጨፍለቅ፣ ሰው መግደል፣ ጣዖታትን ማምለክ የመሰለ ከአዳም የባሰ ኃጢአት እየነበረ ያ ኃጢአት በልጆቻቸው ለምንድን ነው የማይመጣው? ያ ኃጢአት ማለት ነው። እና fair አይደለም እንደዛ አዳም የሰራው በዚህ ደረጃ አይደለም። አንደኛ። ሁለተኛ ነገር ደግሞ አንቺ ኃጢአት ለመስራትም ላለመስራትም መልካምና ክፉን ታውቂያለሽ አሁን ላይ። አዳምና ሔዋን ግን እንደ Bible ኡ ትምህርት መልካምና ክፉን የሚያውቁ ሰዎች አልነበሩም። መልካምና ክፉ የሚያውቁ ሰዎች ካልነበሩ ላደረጉበት ነገር ላጠፉት ጥፋት ይቅርታ ነው መባል ያለባቸው እንጂ ለምንድን ነው የባሰ የሚቀጡት? አንቺ ልጅሽን እሳት ነው እፉ ነው እንዳይበላ እንዳያቃጥልህ ብለሽው ከዛ በኋላ ሄዶ እሳት ውስጥ ቢገባ ምንድን ነው የምታደርጊው? ትገርፊዋለሽ? እሳት ነካ ተቃጥሏል እኮ ትገርፊዋለሽ ወይ? ያውቃል ወይ? ያ ሕፃን ልጅ ያውቃል ወይ? ክፉ ነው ደግ ነው እሳቱ ያውቃል? ያቃጥላል አያቃጥልም አያውቅም። ምንም የሚያውቀው ነገር የለም። ልክ እንደዛ ማለት አዳምና ሔዋን ገነት ውስጥ እያሉ መልካምና ክፉን አያውቁም። ካላወቁ እነዚህ ሰዎች ለምንድን ነው በላችሁ ተብለው የሚቀጡት? ስታስቢው እንደዛ ከሆነ እና ብዙ ጥያቄዎች እንትን አሉ፣ የሚፈጥሩ ነገሮች አሉ። በርቺ፣ ተበራቺ። ማንኛውም ጥያቄ ሲኖርሽ ጠይቂ። ካላህ ጋር ያልጨረስሽው ነገር ካለ በአላህና በአንቺ መካከል፣ በጌታሽና በአንቺ መካከል፣ በአምላክሽና በአንቺ መካከል የሚያልቅ ነገር ስለሆነ ልክ ስጨርሺ መተሽ ሻሃዳ መያዝ ትችያለሽ። በርቺ፣ አላህ ያበርታሽ።
አሜን። ያው መጀመሪያ ያው ከቤተሰብ እንደዚሁ ተቀብለ አምነህ የምትሄደው እምነት አለ አይደለ? በእንደዛ አይነት መንገድ ነው የመጣሁት። ነገር ግን አሁን ብዙ ነገር ማወቅ ስጀምር መጀመሪያ ሙሉ ለሙሉ ከአይምሮ የወጣው አንድ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል የሚለውን ከእስልምና ጋር ሳገናኘው ምንም አይነት ፍትሐዊነትም አይደለም። ኢየሱስ አምላክም ሆነ ነቢይም ሆነ ማንም ሆነ መሰቀሉ ፍትሐዊነት አይደለም። ፍትሐዊነትና ትክክለኛነት ለአእምሮ ራሱ የማይከብደው አላህ ወደ ራሱ ወስዶታል፣ በክብር ወደ ራሱ ወስዶታል የሚለው ትምህርት በጣም ገዝቶኛል። እና ደግሞ እኔ የምፈልገው የፈጠረኝን አንዱን አምላክ አውቄ በመጽሐፍ ቅዱስም እንደተጻፈው እስራኤል ስማ ጌታ አምላካችን አንድ ነው እንደሚለው ያንን አንዱን ጌታ ይዤ ለሱ ታዝዤ፣ ያው ኃጢአት ማለት አለመታዘዝ ነው። ስለዚህ ትክክለኛውን አምላክ አውቄ እሱ የሰጠኝን መመሪያ ተቀብዬ ለሱ ታዝዤ መሞት ነው የምፈልገው። ከዛን ከሞቱ በኋላ ያለውን ህይወት ለማግኘት ነው የምፈልገው እና ይሄንን ፍላጎቴን ደግሞ እስልምና ላይ አግኝቼዋለሁ። ስለዚህ ያው እስከ ዛሬ እስልምናን ራሱ ባለማወቄ እንትን እያለኝ ነው። ብቻ አነባለሁ። ቀደም ብዬ በቁርአን በትርጉም አማርኛ ትርጉም አለ አይደለ? እነሱን አነባለሁ። የተወሰነ ጥያቄ ካለኝ እጠይቃለሁ። ግን ሙሉ ለሙሉ የመጀመሪያው እምነቴ ላይ ጽናቴ ጠፍቷል ነው የምላችሁ።